የአስተዳደር መስሪያ ቤቶች የሚያስፈልጋቸውን እቃዎች፣ ግንባታዎች ወይንም አገልግሎቶች በሕግ በተፈቀደው አግባብ ከሚያቀርብላቸው አካላት ጋር ውል በመዋዋል ግዢ መፈጸም የሚችሉበት አሰራር ተዘርግቷል። ይሁን እንጂ የመንግስትና የሕዝብ ሀብት ወጥቶ የሚፈለገው ግብዓት ሳይገኝ የሚቀርበት ሁኔታም አለ። ከዚህ ውስጥም በተለይ የአስተዳደር መስሪያ ቤቶች የሚያደርጓቸው ውሎች የሚመሩበት የአስተዳደር ውል በሕግ የተደነገገ ቢሆንም በዚህ አግባብ ባለመሄዱ ምክንያት የሚፈጠሩ ችግሮች መኖራቸውን የአዲስ አበባ ከተማ አስተዳደር አቃቢ ሕግ ቢሮ ባደረገው የዳሰሳ ጥናት ማረጋገጥ ችሏል። ከዚህ ውስጥም የቤት ኪራይ ውልን የሚመለከተው አንደኛው ነው።
እዚህ ያ በቀረበው ልክ እንዳየነው ውሎቹን ተገቢ ያልሆነ ሰው የሚዋዋላቸው አሉ። በተገቢው መንገድ ደግሞ ውሎቹ የማይካሄዱበት አለ። እንደገና ደግሞ ውሎቹ የሚያደርገው ሰው ማንነት ራሱ የማይታወቅባቸው ሁኔታዎች አሉ። እንዳለው በፍርድ ቤት ክርክርም ተደርጎባቸው ውሳኔ ያሰጥተን ለማስፈጸምም የተቸገርንባቸው ሁኔታዎች አሉ። ስለዚህ እነዚህ ከጅምሩ እየተቀጩ ካልሄዱ የሚያመጡት የህዝብን ማህበራዊና ኢኮኖሚያዊ ጠቀሜታ ከማምጣት ይልቅ የብልሹ አሰራርን በማስፈን የግል ኪስን ማዳበር ወደሚሆንበት ደረጃ ይደርሳል ማለት ነው።
በከተማ መስተዳድሩ ስር ለተደራጁ ተቋማት የራሱን ስራ የሚሰሩበት የቢሮ ማሟላት ላይ ክፍተት ስላሉ ብዙ ተቋማት ከማዕከል ጀምሮ እስከ ወረዳ ያሉት ከግለሰብ ቢሮ ተከራይቶ የሚሰሩበት ሁኔታ አለ። ይህን ኪራይ በሚፈጽሙበት ወይም ከግለሰቦች ጋር ውል በሚገቡበት ጊዜ ውሉ ሲቀረጽም የራሱ ችግሮች እንዳሉበትም በጥናት ለይተናል። ሁለተኛ ደግሞ ውሉ መነሻ ተደርጎ ወደ ተግባር ከተገባ በኋላ ከመንግስትና ወይም ከተከራዩትና ከአከራይ ግለሰቦች ጋር አላስፈላጊ ከውል አፈጻጸም ጋር የሚገናኙ አላስፈላጊ ችግሮች ወይንም መንግስትን የከተማ መስተዳድሩን ላላስፈላጊ ወጪ የሚዳርጉ ምልክቶች ሁሉ እየታዩ ነው ማለት ነው። አንዱ እሱ ነው።
ህጋዊ የሆነውን የስምምነት ሂደት ተግባራዊ ለማድረግ ከመንግስት ብዙ ቢጠበቅም በግለሰብም ደረጃ ግን ትኩረት ሊሰጠውና በጥንቃቄ ሊከናወን እንደሚገባም ነው የተነሳው።
በፖሊሲ ደረጃ የአስተዳደሩ ሁሉ የነዋሪውን ወይም የህዝቡን የማህበራዊና ምጣኔ ሀብታዊ ለውጦችን የሚያፋጥን ነው። ስለዚህ የሚከናወነውም በህዝብ ገንዘብ ነው። ስለዚህ በህዝብ ገንዘብ አስተዳደሩ በውክልና ነው የሚዋዋለው። ስለዚህ በውክልና የህዝብን ገንዘብ በምትዋዋልበትና በውክልና ህዝብ ውክልና ሰጥቶ ያንን ተግባር በምትፈጽምበት ጊዜ በውክልና ልክ ማከናወን ይጠበቅብሃል።
ተቋማትም በተመሳሳይ ደረጃ እንደ መንግስት ተቋማት የአስተዳደር ውሉን ማወቅና መደራደርም ስለሆነ የአስተዳደር ውሉ ነው የግል ተቋማትና የመንግስት ተቋማትን የሚያገናኛቸውና አብሮ እንዲሰሩ የሚያደርጋቸውና እነሱም በተመሳሳይ ሁኔታ aware ሆነው መደራደር መቻል አለባቸው። ግን የድርድሩ ባለቤት መሆን የሚገባው የፕሮጀክቱ ባለቤት የመንግስት ተቋማት ስለሆኑ የመንግስት ተቋማት የአስተዳደር ውሉ በሚለው መሰረት የአስተዳደር ውሉን ፍላጎት በተለየ ሁኔታ የተቀረጸበትን rationale ኡን በደንብ ተረድተው ከዚህ angle የመንግስትን ፕሮጀክት፣ የመንግስትን አገልግሎት፣ የመንግስትን ስራዎች ከግል ተቋማት ጋር በሚዋዋሉበት ጊዜ ከዚህ angle ማየት አለባቸው።
በቀጣይ በሕግ የተደነገገውን የአስተዳደር ውል በሂደት ግንዛቤ በመፍጠር ተግባራዊ የሚደረግ ሲሆን ከወንጀል ጋር የተያያዘውን ግን ወደ ተጠያቂነት ይገባል ተብሏል።
የወንጀል ጉዳይ የወንጀል element ያላቸውን ግን ያው ወደ ተጠያቂነት ስርዓት ውስጥ በማስገባት የከተማው የምታመነጨው ሀብት ለህዝብ ጥቅም የሚውልበትን መንገድ ለመፍጠር ነው።
ባለማወቅም ይሁን በማወቅ ሕግን ከጣሰ ማንም ሰው መጠየቁ አይቀርም። ነገር ግን ከዚህ በተሻገረ መልኩ ደግሞ ለሀገር ማሰቡ የተሻለ ምርጫ እንደሆነም የዳሰሳ ጥናቱ በቀረበበት ወቅት የተሳተፉ አካላት ሀሳብ ነው።
የምንኖረው ለአንድ ሀገር ነው። ከዚህ ሀገር የሚመነጭ ሀብት ላይ ነው ሁላችንም የምንቀምሰው፣ የምንኖረው፣ የምንለብሰው። ስለዚህ የመንግስትና የህዝብ ሀብት የሚከበርበት መንገድ ላይ በቅንነት አውቀን የህዝብን ሀብት ማንቀሳቀስ ይጠበቅብናል የሚለውን